የአዲስ አበባ ከተማ ምክር ቤት የኮሪደር ልማት ፕሮጀክትን ምክንያት በማድረግ አላግባብ ስድስት የመኖሪያና አንድ የንግድ ቤት በማፍረስ ቦታው ለአፓርትመንት ገንቢ ባለሀብት ተላልፎ እንዲሰጥ በማድረግ የተጠረጠሩ አባሉን ያለመከሰስ መብት ማንሳቱ ተሰምቷል። ይህንን ዜና ወደ እናንተ በዝርዝር እናደርሰዋለን። ሌላው ዜናችን ደግሞ የአገራዊ ምክክር ኮሚሽን በትግራይ ክልል ስራውን ለመስራት የተወካዮች ምክር ቤት እገዛን ጠይቋል። ይህንንም ዜና በዝርዝር እንመለከተዋለን። ወደ ባህር ማዶ ስንሻገር ደግሞ ዩክሬን የአሜሪካን የረዥም ርቀት ሚሳኤል ብትጠቀም ሩሲያ ተጨባጭና ተገቢ እርምጃ በመውሰድ ምላሽ እንደምትሰጥ አስጠንቅቃለች። በዝርዝር እናየዋለን። በተያያዘም የኔቶ አባል ሀገራት ህዝባቸው ለጦርነት በማዘጋጀት ላይ መሆናቸው ተሰምቷል። በዚህም ምክንያት አካባቢው ላይ ከፍተኛ ውጥረት ነግሷል። በዝርዝር እንመለከተዋለን። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው የመረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ አለፍን። በኮሪደር ልማት ሽፋን ቤቶችን በማፍረስ የተጠረጠሩት የአዲስ አበባ ምክር ቤት አባል ያለመከሰስ መብት ተነሳ። የምክር ቤት አባሉ አቶ ሰኢድ አሊ ከማል ለዚህ ድርጊታቸው 6 ሚሊዮን ብር ጉቦ እንደተቀበሉም ተገልጿል። የአዲስ አበባ ከተማ ምክር ቤት የአቶ ሰኢድ አሊን ያለመከሰስ መብት ያነሳው ማክሰኞ ህዳር 10 ቀን 2016 ዓ.ም ባደረገው መደበኛ ጉባኤ ላይ ነው። ምክር ቤቱ ማክሰኞ ጉባኤው ከያዛቸው አራት አጀንዳዎች መካከል አንዱ ከፍትህ ሚኒስቴር በቀረበ ጥያቄ መሰረት የአንድ የምክር ቤት አባል ያለመከሰስ መብት የሚመለከተው ይገኝበታል። በቅርቡ የተሾሙት የፍትህ ሚኒስትር ሚኒስትሯ ወይዘሮ ሀና አርአያ ስላሴ ፊርማ በያዘ ደብዳቤ ይህን ጥያቄ ለምክር ቤቱ ያቀረበው ሰኞ ህዳር 9 ቀን 2017 ዓ.ም እንደሆነ በጉባኤው ላይ በተነበበው የውሳኔ ሀሳብ ላይ ተጠቅሷል። የውሳኔ ሀሳቡን በንባብ ያቀረቡት የሰላምና ፍትህ እንዲሁም መልካም አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ የምክር ቤት አባሉ አቶ ሰኢድ የተጠረጠሩበት የሙስና ወንጀል ዝርዝር ለምክር ቤቱ አቅርበዋል። አቶ ሰኢድ የተጠረጠሩበት የከባድ ሙስና ወንጀል ድርጊት የተፈጸመው የምክር ቤት አባሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ይሰሩ በነበሩበት ወቅት እንደሆነ ተገልጿል። የቀድሞ ዋና ስራ አስፈጻሚ እንዲፈርሱ አድርጓል ተብለው የተጠቀሱት ሰባት የመኖሪያና አንድ የንግድ ቤት የሚገኝበት በክፍለ ከተማ ወረዳ 4 ሳልቫቱሬ ደቬታ በተባለ አካባቢ እንደሆነም ተጠቅሷል። እንዲፈርሱ የተደረጉት ቤቶች ንብረትነታቸው የመንግስት ሆነው ነገር ግን በግለሰቦች ተከራይተው ያሉ እንደሆነም ለምክር ቤት በቀረበው የወንጀል ድርጊት ዝርዝር ላይ ተነስተዋል። ዝርዝሩን በንባብ ያቀረቡት አቶ ሙሉነህ የምክር ቤት አባሉ ቤቶችን አፍርሰው ይዞታውን በቤቶች አጠገብ ለተሰራ ዋይልድ አፓርትመንት ህንፃ ባለቤት ለሆነው አራተኛ ተከሳሽ ምቹ በማድረግ ግንባታ እንዲገነባና የግሉ እንዲያደርገው ለማድረግ በማሰብ መንቀሳቀሳቸውን በጉባኤው ላይ ተናግረዋል። ለምክር ቤቱ የቀረበው የወንጀል ድርጊት ዝርዝር አቶ ሰኢድ በአዲስ አበባ ከተማ የተከናወነውን የኮሪደር ልማት ሽፋን በማድረግ ቤቶቹ እንዲፈርሱ ማድረጋቸውን ያስረዳል። የቋሚ ኮሚቴ ሰብሳቢው አቶ ሙሉነህ በልደታ ክፍለ ከተማ ውስጥ ከሜክሲኮ እስከ ቄራ ላለው ዋና መንገድ ማስፋፊያ የኮሪደር ልማት LDP ጥናት መሰረት የሚሰራውን የኮሪደር ልማት ሽፋን በማድረግ በዚህ የኮሪደር ልማት መስመር ፕሮጀክት ውጪ ቤቶች መፍረሳቸውን ገልጸዋል። በ503 ካሬ ሜትር ቦታ ላይ ያረፉት እነዚህ ሰባት ቤቶች እንዲፈርሱ የተደረጉት በውስጣቸው ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት እንዲሁም የከተማው ካቢኔ ቤቶቹ እንዲፈርሱ ባልወሰነበት ሁኔታ እንደሆነም ተጠቅሷል። በቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የመኖሪያና ንግድ ቤቶቹ እንዲፈርሱ ሰራተኞችን ሰብስበው ውሳኔና ትዕዛዝ እንደሰጡ እንዲሁም ቦታው ላይ በአካል በመሄድ ጭምር እንዲፈርስ መመሪያና ትዕዛዝ እንዳስተላለፉም ተነግሯል። በቤቶች ውስጥ ይኖሩ የነበሩ ግለሰቦች 3.37 ሚሊዮን ብር የሚያወጡ ስድስት የጋራ መኖሪያ ቤቶች እንዲሰጥ ማድረጋቸውም ከምክር ቤት አባሉ ድርጊቶች መካከል ተጠቅሷል። ቤቶቹ ይገኙበት የነበረ ቦታ በአንጻሩ ሀጂ በገን ሀይሩ ነጋሽ ለተባለና በአካባቢው አፓርትመንት ላለው ግለሰብ እንዲሰጥና ግንባታ እንዲገነባበት እንደተደረገ ተገልጿል። የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ለዚህ ድርጊታቸው ሀጂ በገን ሀይሩ ከተባሉት ባለሀብት 6 ሚሊዮን ብር ጉቦ በባለቤታቸው ስም በመቀበል ተወንጅለዋል። አቶ ሙሉነህ የምክር ቤት አባሉ የተቀበለውን 6 ሚሊዮን ብር ከሌላ ግለሰብ ከተላለፈው 8 ሚሊዮን ብር ጋር በመቀላቀል በባንክ ብድር ለገዛውና ግምቱ 30 ሚሊዮን ለሚያወጣው ቤት 14 ሚሊዮን ለቤት ግዢ ብድር ክፍያ በመፈጸም የሙስናና ህገወጥ ገንዘቡን ህጋዊ አድርጎ በማቅረብ ወንጀል መፈጸም ምርመራ እየተጣራበት ይገኛል ሲሉ ገንዘቡ ምን ላይ እንደዋለ አብራርተዋል። ይህ ምርመራ ያከናወነው የፍትህ ሚኒስትር ልደታ ክፍለ ከተማ ወረዳ 4 ውስጥ የሚሰሩ ሰራተኞችና ሀጂ በገን ሀይሩ ነጋሽ የተባሉት ባለሀብት ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ጸረ ሙስና ወንጀል ችሎት ክስ እንደመሰረተ ተገልጿል። አቶ ሰኢድ ግን የአዲስ አበባ ምክር ቤት አባል በመሆናቸው በሚያገኙት ያለመከሰስ መብት ምክንያት ክስ ለማቅረብ እንዳልተቻለ የጠቀሰው ፍትህ ሚኒስትር የግለሰቡ ያለመከሰስ መብት እንዲነሳ ጠይቋል። ለምክር ቤት የቀረበው የሚኒስትር መስሪያ ቤቱ ጥያቄ የመመልከት ኃላፊነት የተጣለበት የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ የሕግና የማስረጃ ማጣራቶች ማድረጉን ሰብሳቢው አቶ ሙሉነህ በጉባኤው ላይ ተናግረዋል። ቋሚ ኮሚቴው በፍትህ ሚኒስቴር የተጠቀሱት መረጃዎች ከባድ የሙስና ወንጀል አመላካች ሆነው ስላገኛቸው የምክር ቤት አባሉ አቶ ሰኢድ ያለመከሰስ መብት እንዲነሳ የውሳኔ ሀሳብ አቅርበዋል። ይህ የውሳኔ ሀሳብ የቀረበለት የአዲስ አበባ ከተማ ምክር ቤት የውሳኔ ሀሳቡን በሙሉ ድምፅ አጽድቋል። አራተኛ የስራ ዘመኑ ላይ የሚገኘው አዲስ አበባ ምክር ቤት የአባሉን ያለመከሰስ መብት ሲያነሳ ይህ ለአራተኛ ጊዜ ነው። ከጋራ መኖሪያ ቤቶች ዕጣ አወጣጥ ሙስና ወንጀል ጋር በተያያዘ የተጠረጠሩት የምክር ቤት አባሉ አቶ ሙሉቀን ሀብቱ በ2014 ዓ.ም ያለመከሰስ መብታቸው እንደተነሳ ይታወሳል። በጥቅምት 2015 ዓ.ም ደግሞ ወይዘሮ ሀቢባ ኡመር የለሚኩራ ክፍለ ከተማ የመሬት ይዞታ ማረጋገጫ ጽሕፈት ቤት ኃላፊ በነበሩበት ወቅት አርሶ አደርና የአርሶ አደር ልጅ ያልሆኑ ሰዎች የመሬት ልማት ተጠቃሚ እንዲሆኑ በማድረግ ተጠርጥረው ያለመከሰስ መብታቸው ተነስቶ ነበር። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል አጀንዳና ተሳታፊዎችን ለመለየት የሕዝብ ተወካዮች ምክር ቤትን እገዛ እንደሚፈልግ ገለጸ። የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው አስቻይ ሁኔታ ለመፍጠር ጠንካራ ስራ በጋራ ተቀናጅተን እንሰራለን፣ ከክልሉም ጋር እንመክራለን ብለዋል። ከ2 ዓመት ከ9 ወራት በፊት የተቋቋመው የአገራዊ ምክክር ኮሚሽን ማክሰኞ ህዳር 10 ቀን 2017 ዓ.ም የአፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት አቅርበዋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ያከናወናቸውና ቀሪ ስራዎችን ለምክር ቤት አባላት አብራርተዋል። ዛሬ ላይ ለእናንተ ስራችንን ጨርሰን የምንወጣበት ሪፖርት ነበር ማቅረብ ያለብን ያሉት ዋና ኮሚሽነሩ ተቋማቸው ይህንን እንዳያደርግ ምክንያት የሆኑ ክፍተቶችን ዘርዝረዋል። ባለፉት 3 ዓመታት በተለያዩ ቦታዎች ያጋጠሙት ሁኔታዎች ከነዚህ ክፍተቶች መካከል መሆናቸውን ፕሮፌሰር መስፍን ጨምረው ገልጸዋል። በምዕራብ ኢትዮጵያ ችግር በነበረበት ወቅት ነው የእኛ ስራ የተጀመረው ያሉት ዋና ኮሚሽነሩ ምዕራብ ኦሮሚያ በተመሳሳይ መልኩ ችግሮች ያጋጥማሉ። አማራ ስንጀምር ችግር አልነበረም። በአሁኑ ሰዓት ግን አስቻይ ሁኔታና አንጻራዊ የሆነ ሰላም ያስፈልጋል ብለዋል። ፕሮፌሰር መስፍን ምዕራብ ኢትዮጵያ ነበር ያሉት ችግር ተቀርፎ ኮሚሽኑ በቤንሻንጉል ጉሙዝና በጋምቤላ ክልሎች ስራውን ሙሉ በሙሉ ማጠናቀቁን ገልጸዋል። በትግራይ ክልል ያለው ሁኔታም ፕሮፌሰር መስፍን በሪፖርታቸው ጠቅሰውታል። ዋና ኮሚሽነሩ የትግራይ አረንጓዴ መብራት አግኝተን ሙሉ በሙሉ ስራዎች መሰራት አለባቸው፣ ግን በዚያ በኩል ደግሞ የሚቀመጡ ቅድመ ሁኔታዎች አሉ። ይህ እንግዲህ የህዝብ ተወካዮች ኃላፊነት ነው ብለን ነው የምናምነው ብለዋል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጋር የተወሰነ ጊዜ በመውሰድ መክረናል ያሉት ፕሮፌሰር መስፍን በዚያ ምክክር ላይ የተግባባነው ነገር ቢኖር ይህንን የአገራዊ ምክክር ሂደት በእርግጥም እንደሚያምኑበት፣ የአገራዊ ምክክር ሂደትን በመርህ እንደሚቀበሉትና ተገቢ እንደሆነ ነግረውናል ሲሉ ተናግረዋል። ዋና ኮሚሽነሩ አክለውም ሁኔታዎች በሚመቻቹበት ጊዜ ካቢኔውና የተለያዩ የማህበረሰብ ክፍሎች እንደምናነጋግር እንደሚያገናኙን ቃል ገብተውልን ነበር ብለዋል። ከፕሬዚዳንቱ ጋር ተደጋጋሚ ስብሰባዎች መደረጋቸውን የጠቀሱት ፕሮፌሰር መስፍን ለምክር ቤት አባላቱ ግልጽ በሆነ ምክንያት ሙሉ በሙሉ ወደ ትግራይ የገባንበት አካሄድ የለም ብለዋል። ዋና ኮሚሽነሩ ለተወካዮች ምክር ቤት አባላት ግልጽ ናቸው ያሏቸው ምክንያቶችንም ግን አልዘረዘሩም። ኮሚሽኑ ከትግራይ ክልል ነዋሪዎች ጋር ውይይቶች ባያደርግም ከሲቪል ማህበረሰብ ድርጅቶችና በክልሉ ከሚገኙ የዩኒቨርሲቲ አመራሮች ጋር ውይይቶች መደረጋቸውን ጠቁመዋል። ፕሮፌሰር መስፍን ሪፖርታቸውን ካቀረቡ በኋላም የህዝብ ተወካዮች ምክር ቤት አባላት ጥያቄዎችን አቅርበዋል። የቀረቡት ጥያቄዎች በዋናነት ከታጠቁ ቡድኖች ተሳትፎ፣ የኮሚሽኑ የስራ ዘመን እንዲሁም የአማራ፣ የኦሮሚያና የትግራይ ክልል ተሳታፊዎችና አጀንዳ ልየታ ላይ ያተኮሩ ነበሩ። አንዲት የምክር ቤት አባል ቀጣይ በቀሩት 3 ወራት እነዚህ የተሰባሰቡ አጀንዳዎች ተጨምቀው እንደ ሀገር ሊያግባቡንና አንድ ሊያደርጉን የሚችሉት ለይቶ ለማቅረብ የእናንተ ሂደት ምንድን ነው? ቀሪዎቹስ በእነዚህ ወራቶች ማጠናቀቅ ትችላላችሁ ወይ የሚል ጥያቄ አቅርበዋል። ሌላኛው የምክር ቤት አባል በተመሳሳይ አሁንስ በምን ያህል ጊዜ ውስጥ ነው የቀረው አጀንዳ ሰብስበን የምክክር ሂደቱን የምናጠናቅቀው ሲሉ ጠይቀዋል። አክለውም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች ከመንግስት ጋር ለሶስተኛ ዙር ድርድር እንዲቀመጡና በአማራ ክልል የታጠቁ ኃይሎችም ስላሉ እነሱም ወደ ድርድር መጥተው የምክክር ኮሚሽን ስራው እንዲሳካ ምን እየሰራችሁ ነው ሲሉም ጠይቀዋል። ፕሮፌሰር መስፍን በቀሩ 3 ወራት ውስጥ አወያይታችሁ ምክረ ሀሳብ ሰብስባችሁ ሪፖርት በማቅረብ ታጠናቅቃላችሁ ወይ ለሚለው ጥያቄ ቃለ መሐላ ስንፈጽም ቃል የገባነው በ3 ዓመቱ ስራችንን ልንጨርስ ነው። ከመጀመሪያው ቀን ጀምሮ ስራችንን እየሰራን አገባደን እናንተ ፊት መቅረብ ነው የኛ አጀንዳ ሲሉ መልሰዋል። ዋና ኮሚሽነሩ አክለውም ጊዜ በተመለከተ እኛ ይህን ያህል ጊዜ ይሰጠን ወይም እንዲህ ይደረግልን ለሚለው ጥያቄ አይደለም። እኛ ዝግጅታችን አሁንም በዚህ በቀረን ጊዜ ሰርተን የት መድረስ እንችላለን የሚል ነው ብለዋል። የኮሚሽኑን የስራ ጊዜ ማራዘም በተመለከተ ስታቋቁሙ እናንተ ናችሁ ያቋቋማችሁት፣ 3 ዓመት ብላችሁ የወሰናችሁትም እናንተ ናችሁ። ከዚህ በኋላ ይብቃኝ ማለት መብት አላችሁ፣ ይቀጥል ማለት መብት አላችሁ። ስለዚህ ምንም እኛ የምንለው ነገር የለም። ነገር ግን በጊዜ ሂደት ከአፈ ጉባኤውና ከሚመለከታችሁ አመራሮች ጋር ቁጭ ብለን በዝርዝር የምናስረዳበት ሂደት ግን አለ ሲሉ አብራርተዋል።
ከግጭት ጋር በተያያዘ ለተነሱ ጥያቄዎች ደግሞ ምክትል ኮሚሽነሯ ሂሩት ገብረስላሴ የእኛ ኃላፊነት እንዲህ አይነት ግጭቶች ውስጥ በመግባት የማደራደር ስራ የመስራት አይደለም። ነገር ግን እኛ ለማካሄድ ለተዘጋጀንበት ሀገራዊ ምክክር ሰላማዊ አውድ ቢኖር ይበጃልና ሁሉም ፓርቲዎች ወደ ሰላማዊ ሂደት እንዲመጡ እንጋብዛለን። ከዚያ ውጭ እንደ ኮሚሽን የምንወስደው ኃላፊነት አይደለም ብለዋል። ምክትል ኮሚሽነሩ አክለውም አማራ ክልል ገብተን በቅርቡ መስራት እንደምንችል በጣም ተስፋ እናደርጋለን። እቅድ አለን። ስራው ተጀምሯል። የትግራይ ክልል ግን ለእናንተ እጅ እንተዋለን፣ የእናንተን እገዛ የሚፈልግ ነው ሲሉ ተናግረዋል። ወደ ውጭ ዜና ስናልፍ ዩክሬን የአሜሪካ የረዥም ርቀት ሚሳኤል ብትጠቀም ሩሲያ ተጨባጭና ተገቢ እርምጃ በመውሰድ ምላሽ እንደምትሰጥ አስጠነቀቀች። በሩሲያ ግዛት እንዲህ ያለ ጥቃት ማድረስ የሚያሳየው አሜሪካና አጋሮቿ በሩሲያ ላይ ቀጥተኛ ጥቃት እንደሰነዘሩ ነው ብላለች። የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረዥም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎች እንድትመታ መፍቀዳቸው ተገልጿል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ይህንን ውሳኔ ስለመከተላቸው ግልጽ መረጃ የለም። ትራምፕ ከ2 ወራት በኋላ ዋይት ሃውስ በመግባት የአሜሪካን የመሪነት መንበር ይረከባሉ። የዩክሬንን ጦርነት በአፋጣኝ እንደሚያቆሙትም ደጋግመው ተናግረዋል። እንዴት ጦርነቱ እንደሚያስቆሙ ትራምፕ በዝርዝር አልተናገሩም። ሚሳኤል ጥቅም ላይ የማዋል ውሳኔ ሊቀለብሱም ይችላሉ ተብሎ እየተጠበቀ ነው። ዩክሬን ትጠቀምበታለች የተባለው የረዥም ርቀት ሚሳኤል እስከ 300 ኪሎ ሜትር ርቀት መጓዝ ይችላል። ዩክሬን የዩናይትድ ኪንግደም እና የፈረንሳይ መሳሪያዎችን ጥቅም ላይ በማዋል ትታወቃለች። የዩክሬን ጦርነት ከተጀመረ 1000 ቀናት ያስቆጠረ ሲሆን አሁንም ጦርነቱ መቋጫውን አላገኘም። ሩሲያ በዩክሬን መሰረተ ልማት ላይ ጥቃት ያደረሰች ሲሆን አሁን ሩሲያና ዩክሬን በጦር ሜዳ ፍጥጫ ውስጥ ገብተዋል። በቅርቡ ሰሜን ኮሪያ ከ10 ሺህ በላይ ወታደሮቿ በዩክሬን ጦርነት ከሩሲያ ጦር ጋር ተሰልፈው በኩርስክ ግዛት ውስጥ እንዲዋጉ መላኳ ይታወሳል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስለ ጉዳዩ በቀጥታ አስተያየት ባይሰጡም ጥቃት የሚሰነዘረው በቃላት አይደለም፣ ሚሳኤሎች መልእክቱን ያስተላልፋሉ ብለዋል። ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳኤሎቿ ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዚዳንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረዥም ርቀት ሚሳኤሎች እንድትጠቀም መፈቀድ እንደሌለበት ያስታወሱ ሲሆን ፈቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደ ተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀው ነበር። የፑቲን ቃል አቀባይ አሜሪካ ጦርነቱ ላይ ጋዝ እያርከፈከፈች ነው ሲሉም ከሰዋል። የአሜሪካ ምክትል ብሔራዊ ደህንነት አማካሪ ጆን ፋይነር ለሩሲያ ምላሽ እንደምንሰጥ ግልጽ ነበር፣ የሰሜን ኮሪያ ጦር መሰማራት ሩሲያ የዩክሬን መሰረተ ልማት መምታቷ ግጭቱን አባብሷል ብለዋል። ሩሲያ ባለፉት ቀናት የዩክሬን ኤሌክትሪክ መስመሮች ላይ ጥቃቶች አድርሳለች። በዚህ ምክንያት መብራት የጠፋ ሲሆን በርካታ ሰዎችም ተጎድተዋል። ሩሲያ ከሰሞኑ በኦዴሳ ባደረገችው ጥቃት ተጨማሪ 10 ሰዎች ሲገደሉ 50 ሰዎች ደግሞ ቆስለዋል። እስካሁን አቋማቸው ምን እንደሆነ ያልተገለጸው ትራምፕ ከ2 ወራት በኋላ ዋይት ሀውስ የሚገቡ ይሆናል። አሜሪካ በውጭ ሀገራት ጦርነት መሳተፍ እንደማትቀጥል በተደጋጋሚ ሲናገሩም ተሰምተው ነበር። የባይደንን ውሳኔ የፈረንሳዩ ፕሬዝዳንት አማኑኤል ማክሮን ያደነቁ ሲሆን እስካሁን ፈረንሳይም ይሁኑ ዩናይትድ ኪንግደም ዩክሬን መሳሪያቸው እንድትጠቀም በመፍቀድ የአሜሪካንን መንገድ ስለመከተላቸው በይፋ አልተገለጸም። የቻይናው ፕሬዝዳንት ዢ ጂንፒንግ የዓለም መሪዎች የዩክሬንን ቀውስ እንዲያረግቡ ጠይቀዋል። ቻይና ዋነኛ የሩሲያ አጋር መሆኗ የሚታወስ ሲሆን መሳሪያ ለሩሲያ ሰጥታለች መባሉን ግን በተደጋጋሚ ስታስተባብል ቆይታለች። በተያያዘ ዜና ደግሞ የኔቶ አባል ሀገራት ህዝባቸውን ለጦርነት በማዘጋጀት ላይ መሆናቸው ተሰማ። አሜሪካ ዩክሬን ሩሲያን ለማጥቃት የረጅም ርቀት ሚሳኤሎችን እንድትጠቀም መፍቀዷን ተከትሎ በአካባቢው ውጥረት ነግሷል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገራት ዜጎቻቸው ለጦርነት እንዲዘጋጁ በማሳሰብ ላይ እንደሚገኙ ተነግሯል። የሩሲያና ዩክሬን ጦርነት ተከትሎም በአውሮፓ በተፈጠረው የደህንነት ስጋት ኔቶ የተቀላቀሉ የኖርዲክ ሀገራት ኖርዌይ፣ ስዊድን እና ፊንላንድ ዜጎች ለተወሰኑ ጊዜያት የምግብና ሌሎች መሰረታዊ ቁሶች ገዝተው እንዲያከማቹ አዘዋል። ሀገራቱ ህዝቦቻቸው ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸው ነው የተሰማው። በዩክሬን ግጭት እየተባባሰ የመጣው የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸው በሚሊዮን የሚቆጠሩ በራሪ ወረቀቶች አሳትማ አሰራጭታለች። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር ሚካኤል ፌሪሴል በራሪ ወረቀቶችን አስመልክቶ በሰጡት ማብራሪያ የጸጥታ ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችና በመጨረሻም ጦርነትን ለመጋፈጥ እንዲሁም ለመቋቋም ማጠናከር አለብን ሲሉ ተናግረዋል። ፊንላንድ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌያኖች በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል ማቆየት የሚያስችል ግብዓቶችን እንዲያዘጋጁ የሚያሳስብ በራሪ ወረቀት መቀበል መጀመራቸው ተዘግቧል። በማስጠንቀቂያ በራሪ ወረቀቶች ላይ የኃይል አቅርቦት ቢቆራረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችሉ የኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎችም ቁሶች እንዲከማቹ የሚያዝ ሲሆን ሀገራቱ ጥቃት የሚፈጽሙባቸው ከሆነ በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝሩ ውስጥ ከተካተቱት መሰረታዊ ግብአቶች መካከል ይጠቀሳሉ። ከሰሞኑ የጆ ባይደን አስተዳደር ዩክሬን ኢላማዎች ላይ ጥቃት ለመፈጸም የረጅም ርቀት ሚሳኤሎችን እንድትጠቀም ፈቃድ መስጠታቸውን ተከትሎ በአካባቢው ያለው ውጥረት አባብሶታል። ውሳኔው ኃላፊነት የጎደለውና ሶስተኛ የዓለም ጦርነት የሚያስከትል ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለዩክሬን የሚሳኤል ጥቃት በዩክሬን ጦር መሳሪያ ምላሽ ልትሰጥ እንደምትችል አስጠንቅቀዋል። ይህን ተከትሎም ለወትሮ አመፃ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱ ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ህዝባቸውን በስነ ልቦናና በሌሎችም መንገዶች ለጦርነት ራሱን እንዲያዘጋጅ በማስጠንቀቅ ላይ ይገኛሉ። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።